ሰላም ሰላም የተወደዳችሁ ቤተሰቦች እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ ብያለሁ። እንግዲህ ዛሬ በአዲስ ይዘት ነው የመጣሁት። አማርኛ መማር የምትፈልጉ ልጆች እስከ መጨረሻው በደንብ መከታተል እንድትችሉ፣ ስር ነቀል የሆነ ለውጥ ማምጣት እንድትችሉ አሪፍ አድርጌ ይዤላችሁ መጥቻለሁ ማለት ነው። እንግዲህ በዚህ ተከታታይ ቪዲዮ በዩቲዩብም ሆነ በውስጥ መስመር ለምታጠኑ ተማሪዎቻችን በተከታታይ እየለቀቅንላችሁ ከአንደኛ ክፍል ጀምረን እስከ ላይ በደንብ መጻፍ ማንበብና መረዳት እስከምትችሉ ድረስ ተከታታይ አድርጌ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ያው የምንጀምረው ከአንደኛ ክፍል ትምህርት ሲሆን ነገር ግን ያው visually ወይም ደግሞ በማየት አቀራረቡ ያልተወሳሰበ አድርጌ በጣም ቀላልና ለመጻፍም ለማየትም የሚመቻቸው አድርጌ ይዤላችሁ መጥቻለሁ ማለት ነው። ስለዚህ ኦንላይን ላይ የምትከታተሉ ልጆች እዚህ ዩቲዩብ ላይ ማለት ነው ወይም ደግሞ ቲክቶክ ላይ የምትከታተሉ ልጆች like፣ subscribe ማድረግ ይኖርባችኋል። በውስጥ መስመር ማጥናት የምትፈልጉ፣ የግል እገዛ የምትፈልጉ ልጆች ደግሞ በሳምንት 5 ቀን በቀን ደግሞ አንዳንድ ሰዓት ነው የምናስጠናው። በቴሌግራም፣ በዋትሳፕ እና በኢሞ ስልካችን ላይ ስልካችን save አድርጉና መጣችሁ hi ማለት ትችላላችሁ። እዛ ላይ ያለውን ነገር እናወራለን ማለት ነው። በተረፈ ደግሞ ስልካችን ላይ link description ላይ link አለ። ቀጥታ ቴሌግራም ላይ፣ ዋትሳፕ ላይ ወይ ደግሞ ኢሞ ላይ አምጦ ወደ እኛ የሚጨምራችሁ ማለት ነው። Link ኦችንም መጠቀም ትችላላችሁ። ስልካችን መያዝ ትችላላችሁ። በተለያዩ አማራጮች ወደ እኛ ያመጧችኋል ማለት ነው። እሺ፣ እንግዲህ የዛሬ ትምህርታችን የሚሆነው የቤተሰብ አባላቶቻችን መጻፍ፣ እህት፣ ወንድም፣ እናት፣ አባት እያልን መጻፍ እና ፊደላቶቹን ያው እንደሚታወቀው አማርኛ 34 የአማርኛ ፊደላቶች አሉ። እነዚህን 34 የአማርኛ ፊደላቶች በመደብ ነው ይዤላችሁ የመጣሁት ማለት ነው። ባለ አንድ እግር፣ ባለ ሁለት እግር፣ ባለ ሶስት እግር እና እግር አልባ የምንላቸው ፊደላቶች አሉ ማለት ነው። በእነዚህ መደቦች ውስጥ አንዳንደኛ ፊደሎችን ብቻ አምጥቼላችኋለሁ። በቀጣይ እስከ ቤተሰቦቻቸው እናያለን። ለዛሬ ግን በ34ቱንም በእያንዳንዳቸው ማለት ነው በመደብ በመደብ ይዤላችሁ መጥቻለሁ። እሱን እናያለን ማለት ነው። እና ይህን ስናደርግ ደግሞ ከእናንተ ምን ይጠበቃል? ደብተር ማዘጋጀት ይኖርባችኋል። ደብተር አዘጋጅታችሁ እየጻፋችሁ እንድትከታተሉን ማለት ነው። ለምን እንግዲህ ካልጻፋችሁ ሲጀመርም ቋንቋ ትምህርት ሲባል መጻፍና ማንበብ እንድንችል ነው አይደለ? ቋንቋ አራት መሰረታዊ ነገሮችን ይፈልጋል። እሱ ምንድን ነው? አንደኛው መናገር ነው። ሌላኛው ማዳመጥ ነው። ሌላኛው ደግሞ መጻፍ ነው። ሌላኛው ማንበብ ነው። ስለዚህ ማንበብ፣ መጻፍ፣ መናገር፣ ማዳመጥ አራት skill ኦች ቋንቋ ይፈልጋል ማለት ነው። ስለዚህ ከነዚህ ውስጥ አሁን ብዙዎቻችሁ መናገርና መስማት ትችላላችሁ። ከዛ መጻፍና ማንበብ ግን ይከብዳችኋል ማለት ነው። ስለዚህ አሁን መጻፍና ማንበብ ስለሆነ እየተማራችሁ ያላችሁት ደብተር ያስፈልጋችኋል። በደብተራችሁ እየጻፋችሁ ትከታተሉኛላችሁ ማለት ነው። Okay፣ እንግዲህ አሁን ምን እናደርጋለን? ቤተሰብ ብለን እናነባለን፣ እንጽፋለን። ያው ቤ ተ ሰ ብ በአንድ ላይ ልመልሰውና ቤ ተ ሰ ብ እንላለን። ቤተሰብ፣ ቤተሰብ። እሺ፣ እዚህ ጋር ደግሞ ምን እናያለን? እናትና አባት እናያለን አይደል? ስለዚህ እናት አባት ብለን መጻፍና ማንበብ አለብን ማለት ነው። እ ና ት እናት እናት። ስለዚህ እናት ይህን ይመስላል ማለት ነው። እሺ፣ አ ባ ት አባት አባት አ ባ ት አባት እንላለን ማለት ነው። Okay፣ ቀጣይ ምን እናደርጋለን? እህትና ወንድም ብለን እንጽፋለን እናነባለን ማለት ነው። እ ህ ት እህት እህት እህት። አሁንም አንዴ ልጨምርላችሁ። እ ህ ት እህት እንላለን ማለት ነው። Okay፣ ወ ድ ም ወንድም። እሺ፣ ወ ን ድ ም ወንድም ወንድም ትላላችሁ ማለት ነው። Okay፣ እ ይቺ ማነች? እናት ነቻ። እ ና ት እ ና ት እናት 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 ትላላችሁ ማለት ነው። አሁን ደግሞ አባት አባት አ ባ ት አ ባ ት አባት አባት። አሁን ደግሞ ምናደርጋለን? የመጽሐፍ አያያዝ እናያለን። ለምን አሁን እናት፣ አባት፣ እህት፣ ወንድም ብለን መጻፍ ከቻልን ማንበብም ከቻልን ቀጣይ ምንድነው? ያው ተማሪዎች ስለሆንን መጽሐፍ እንዴት እንደሚያዝ፣ ወረቀት እንዴት እንደሚያዝ፣ እስክሪብቶ እንዴት እንደሚያዝ እናያለን። ምክንያቱም ይህ የአንደኛ ክፍል ኮርስ ነው፣ የአንደኛ ክፍል ትምህርት ነው። እያደገ ሲሄድ ደግሞ ያው የምንማረው ነገርም አብሮ ጠንካራ ይሆናል ማለት ነው። ዛሬ ግን መሰረታዊ የሆነ ትምህርት ስለሆነ መጽሐፍ ሲያዝ ይህን ይመስላል። ይህ የምን አያያዝ ይባላል? የ መ ጽ ሐ ፍ አ ያ ያ ዝ የመጽሐፍ አያያዝ። ይህ ምን ይለናል? በአንድ ላይ የመጽሐፍ አያያዝ የመጽሐፍ አያያዝ። አንዴ ልመለስ። የመጽሐፍ የመጽሐፍ አያያዝ የመጽሐፍ አያያዝ እንላለን ማለት ነው። Okay፣ ይሄ ደግሞ ምንድነው? የእርሳስ አያያዝ። የእርሳስ አያያዝ ስንጽፈውና ስናነበው የ እ ር ሳ ስ የእርሳስ አ ያ ያ ዝ የእርሳስ አያያዝ። አንዴ ልመልሰው አይደል? ምናልባት የፈጠንኩባችሁ ይመስለኛል። ምክንያቱም ይህ የአንደኛ ክፍል ትምህርት ነው። ረጋ ማለት ይኖርብኛል። እንደዛ ከሆነ ደግሞ ያው እንትን አስቀምጡልኝ comment ላይ። ያው አብዛኞቻችሁ መጻፍ ላትችሉ ትችላላችሁ። በውስጥ መናገር ትችላላችሁ። ስልኬን save አድርጋችሁ መጣችሁ በውስጥ ፈጥኗል አረጋጋው ብላችሁ ድምፅ ማስቀመጥ ትችላላችሁ ማለት ነው። በቴሌግራም፣ በዋትሳፕ እና በኢሞ ላይ ማለት ነው። Okay፣ እንደገና እናነበው። የ እ ር ሳ ስ አ ያ ያ ዝ የእርሳስ አያያዝ እንላለን ማለት ነው። Okay፣ ይሄ ደግሞ የመጽሐፍ የኋላ ሽፋን ነው። ይሄ ደግሞ የመጽሐፍ የኋላ ሽፋን ይሄን ይመስላል። ስለዚህ የ መ ጽ ሐ ፍ የመጽሐፍ የ ኋ ላ የኋላ ሺ ፋ ን ሽፋን የመጽሐፍ የኋላ ሽፋን ይላል ማለት ነው። አንዴ እንድገመዋ። የ መ ጽ ሐ ፍ የመጽሐፍ የ ኋ ላ የኋላ ሺ ፋ ን ሽፋን የመጽሐፍ የኋላ ሽፋን እንላለን ማለት ነው። Okay፣ አሁን ወደ ቀጣይ ስንሄድ አሁን የቤተሰብ አባላቶቻችንን መጻፍ ማሰብ መናገር አለብን ማለት ነው። አሁን እዚህ ላይ ተመልከቱ። ከመሃል ቤተሰብ የሚል አለ። ከቤተሰብ ደግሞ እንግዲህ እናት፣ አባት፣ እህት፣ ወንድም፣ አክስት፣ አጎት እያላችሁ መጻፍ ይኖርባችኋል ማለት ነው። ስለዚህ እስኪ እዚህ ላይ ምን ያው እነዚህ ቦታዎች ሰጥቻችኋለሁ። ምንም አልተሞሉም። እናንተ ሞልታችሁ ከስር comment ላይ ማለት ነው እናት፣ አባት፣ እህት፣ ወንድም የሚለውን ዝርዝር አድርጋችሁ comment ላይ ትጽፉልኛላችሁ ማለት ነው። በእርግጥ አንዳንዶቻችሁ የአማርኛ መጻፊያ ስልካችሁ የለውም። እሱን ደግሞ በውስጥ መስመር በሚያልፈው ስልክ ተጠቅማችሁ ዋትሳፕ ላይ፣ ኢሞ ላይ፣ ቴሌግራም ላይ ስላለንን በውስጥ መስመር keyboard ኡን እንዴት ነው ማወርደው መጻፊያውን ስልክ ላይ ማለት ትችላላችሁ ማለት ነው። እዚያ ላይ መጠየቅ ትችላላችሁ። እንዴት እንደምታወርዱት እናሳያችኋለን ማለት ነው። Okay፣ እነዚህ ባዶ ቦታዎች ናቸው። ያው እናንተ እንድትሰሯቸው ነው ዝም ብዬ እንደዚህ ያዘጋጀውላችሁ ማለት ነው። ነገር ግን ሁለት ምሳሌ ሰጥቻችኋለሁ። ለምሳሌ እዚህ ላይ እናት የሚለውንና ከዚህ ጋር አያት የሚለውን ሰጥቻችኋለሁ ማለት ነው። ስለዚህ እናት እና አያት ሰጥቻችኋለሁ። እህት፣ ወንድም፣ ወንድ አያት፣ ሴት አያት፣ አክስት፣ አጎት እያላችሁ ደግሞ መሙላት ትችላላችሁ ማለት ነው። እና comment ላይ ከስር ትጽፉልኛላችሁ። Okay፣ ወደ ቀጣዩ ስንሄድ አሁን ፊደላቶችን ልናጠና ነው። ፊደላቶችን እንዴት ነው? ባለ አንድ እግር ፊደል እናያለን። አሁን እዚህ ጋር ምን ይላል? ባለ አንድ እግር ፊደላት ይላል። አንድ አንድ እግር ያላቸው ፊደላቶች አሉ። እነዚህ ፊደላቶችም ቀ፣ ቸ፣ ኘ፣ ገ፣ ሀ፣ የ፣ ተ፣ ነ፣ ፐ እንላቸዋለን ማለት ነው። ስለዚህ እንደገና ላስቆጥራችሁ ልመለስና ማለት ነው። ቀ፣ ቸ፣ ኘ፣ ገ፣ ሀ፣ የ፣ ተ፣ ነ፣ ፐ እንላለን ማለት ነው። ስለዚህ እነዚህ ባለ አንድ እግር የአማርኛ ፊደላቶች ናቸው ማለት ነው። ስለዚህ ስንት ናቸው በቁጥር እስኪ እንቁጠራቸው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። ዘጠኝ የአማርኛ ፊደላቶች አንድ እግር አላቸው ማለት ነው። ስለዚህ በእግር ስናያቸው አንድ አንድ እግር ብቻ ነው ያላቸው፣ በቀላሉ እንድንይዛቸው ያግዘናል። በነገራችን ላይ ለዛ ነው እንደዚህ አድርጌ ያመጣሁት። ስለዚህ ጽፋችሁ ባለ አንድ እግር ፊደላቶችን እንደዚህ ደጋግማችሁ ማየት ትችላላችሁ ማለት ነው። Okay፣ በእርግጥ አሁን አንዳንድ ተማሪዎች ብዙ ማጥናት ይከብዳቸዋል። ስለዚህ እየቀነስኩም ደግሞ አንዳንድ ቪዲዮ እያረኩኝ እሰራላችኋለሁ ወደ ቀጣይ። ከእናንተ የሚጠበቀው like ማድረግ፣ subscribe ማድረግ። ምክንያቱም like ስታደርጉት ለሌሎችም ይደርሳቸዋል። ሌሎች እንደናንተ መማር የሚፈልጉ ልጆች subscribe ስታደርጉ ደግሞ እኔ በየቀኑ ቪዲዮ ስለቅ እናንተ ጋር ዩቲዩብ ላይ ስትገቡ ታገኙታላችሁ፣ አሊያም ደግሞ notification ይልክላችኋል ማለት ነው ራሱ ዩቲዩብ። ስለዚህ አዳዲስ ቪዲዮ ሁሌም አያመልጣችሁም ማለት ነው። Okay እሺ፣ አሁን ደግሞ ወደ ማን እንሄዳለን? ወደ ባለ ሶስት እግር ፊደል እንሄዳለን። እስኪ ቆይ፣ እዚህ ጋር ባለ ሁለት እግር ነው። ባለ ሶስት ያልኩት ያው እንትን ብዬ ነው ማለት ነው። እነዚህ ደግሞ ባለ ሁለት እግር ናቸው። ያው እንደምታዩቸው ሁለት እግር ለ ነው። ለ፣ ሸ፣ እነዚህ ሁለት እግር ያላቸው ያው በሁለት እግራቸው የቆሙ ናቸው። ለ፣ ሸ፣ አ፣ ዘ፣ ደ፣ ዠ፣ ጀ፣ ጰ፣ በ፣ ቨ፣ ሰ፣ ኸ። እነዚህ ባለ ከም አለ ከ። እነዚህ ባለ ሁለት እግር ፊደላቶች ናቸው። ከዚህ ላይ ርዕሱን ባለ ሶስት ያልኩት ተሸውጄ ነው። እኔ የራሴ ስጽፍ ተሳስቼ ነው። ስለዚህ ሶስት የምትለዋን ሁለት ብላችሁ ማስተካከል ትችላላችሁ። ለምን ያው ሁለት እግር ነው ያላቸው እዚህ ላይ የምታዩቸው ማለት ነው። እንደገና ልቁጠራቸው አይደል ተመልሼ ለ፣ ሸ፣ አ፣ ዘ፣ ደ፣ ዠ፣ ጀ፣ ጰ፣ በ፣ ቨ፣ ሰ፣ ኸ፣ ከ እንላለን ማለት ነው። ስለዚህ ባለ ሁለት እግሮች ደግሞ ስንት ናቸው? የቅድም ባለ አንድ እግሮቹ ዘጠኝ ናቸው ብለናል። እነዚህ ደግሞ ሁለት እግር ነው ያላቸው ስንት ናቸው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13። Wow! እነዚህ 13 ናቸው። ባለ ሁለት እግር ፊደላቶች ብዙ ናቸው ማለት ነው። ስለዚህ 13 ባለ አንድ እግር ፊደሎች፣ ባለ ሁለት እግር ፊደሎች አሉ። ባለ አንድ እግሮች ደግሞ ዘጠኝ ናቸው ብለናል። 9 እና 13 22 ፊደላቶችን አያችሁ ማለት ነው በዚህ ቪዲዮ 22። አሁን ደግሞ ቀጣዩ እንመልከት። እነዚህ ባለ ሶስት እግር ፊደላቶች ማለት ነው። ሀ፣ ጠ፣ ጨ፣ ሀ፣ ጠ፣ ጨ እነዚህ ሶስት ናቸው በራሳቸው። ሶስት እግር ያላቸው ፊደሎች በአማርኛ ሶስት ብቻ ናቸው። ባለ ሶስት እግር ሶስት ማለት ነው። እነዚህም ያው እዚህ ላይ እንደምትመለከቷቸው ሀ፣ ሀ፣ ጠ፣ ጠ፣ ጨ፣ ጨ እነዚህ ማለት ነው። እነዚህ ባለ ሶስት እግር ፊደላቶች እንላቸዋለን ማለት ነው። Okay፣ አሁን ደግሞ እግር አልባ የሚባሉ አሉ። እግር አልባ እንግዲህ 22 አይተን ነበራ። ሶስትን ጨምርበት ስንት ይሆናል? 25 ሆነ ማለት ነው። 25 ከሆነ አሁን እንግዲህ ቀሪዎቹ ባለ እግር አልባ ፊደሎች ናቸው የሚሆኑት ማለት ነው። እሺ፣ የመጀመሪያው እግር አልባ ፊደል ሰ፣ ወ፣ ጸ፣ ሀ፣ ፈ፣ መ፣ አ፣ ረ። Okay፣ እነዚህ የባለ እግር አልባ ፊደሎች ናቸው ማለት ነው። ስንት ናቸው በቁጥር? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ናቸው ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ናቸው። እንግዲህ 8 እና 20 ስንት ነው? የቅድሞቹ 25 ነበሯ። 25፣ 8 እና 25 ስንት ሆነ ማለት ነው? 33 ይሆናሉ ማለት ነው። ስለዚህ አንድ ፊደል ማን እንደሆነ ረስቻለሁ። እሱን በቀጣይ ቪዲዮ እንትን እላችኋለሁ ማለት ነው፣ እለቅላችኋለሁ ማለት ነው። ምክንያቱም እዚህ ላይ 25፣ 26፣ 27፣ 28፣ 29፣ 30፣ 31፣ 32፣ 33 ነው የሚሆኑት። ስለዚህ አንድ ፊደል ረስቻለሁ ማለት ነው። ማን እንደሆነ እንግዲህ እናንተ እስኪ ማን ፊደል እንደተረሳ ትነግሩኛላችሁ። አሊያም ደግሞ እኔ በቀጣይ ይዤላችሁ ስመጣ ያን ፊደል እናስታውሰዋለን ማለት ነው። ካስታወሳችሁት ግን comment ላይ ጽፋችሁት የተዘለለውን ፊደል ታሳውቁኛላችሁ ማለት ነው። Okay፣ እንግዲህ የዛሬ ትምህርታችን ይሄን ነው የሚመስለው። እነዚህ ዛሬ የተማርናቸውን ፊደላቶች ሁሉንም ጽፋችሁ ደብተራችሁ ላይ ማጥናት ይኖርባችኋል ማለት ነው። እንግዲህ እንዳልኳችሁ እኔ ዩቲዩብ ላይም ሆነ በውስጥ መስመር ስለምናስጠና እናንተ የምትፈልጉትን አማራጭ መጠቀም ትችላላችሁ ማለት ነው። እሺ፣ እንግዲህ የዛሬ የነበረን ቆይታ ይህን ይመስላል። ሰላማችሁ በያላችሁበት ይብዛልኝ። አጥኑ፣ በርቱ፣ ጠንክሩ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።